በኖህ ዘመን የነበረው ቁራ በየት አድርጎ መጣ ያስብላችኋል የዚህ ቁራ ታሪክ። ይሄ ቁራ ከዛፍ ወድቆ ገና ጨቅላ ያለ የሆነች ልጅ ታገኘዋለች። ፈረንጆች ደግሞ ቁራ ነው ምንትስ ነው አይሉም፣ ወስዳ ቤቷ ታሳድገዋለች። በእጇ እያጎረሰች ለቁራ የሚሆን ጎጆ ሰርታ በደንብ ተንከባክባ፣ እንደገና ውሻ ነበራት። ከውሻም ጋር በደንብ ተቀራርበው እየተጫወቱ፣ ውሻው ምግብ ሲያገኝ አብረው እየተካፈሉ በደንብ ተመግቦ እያሳደገችው ሄደች። በቀደም እንደሰራሁት ቪዲዮ ደግሞ ቁራዎች በጣም smart ፍጥረቶች ናቸው። እኛ አናቃቸውም፣ ግን በጣም ብልሆች ናቸው። በሳይንሱም የተረጋገጠ ነው። Anyways፣ ከነዚህ ከውሻውና ከልጅቷ ጋር እንደ ቤተሰብ ሆኑ። እያደገም ሲመጣ ራሱ ማደን ራሱ መመገብ እንዲችል ምግብ ከማጉረስ ይልቅ መሬት ላይ ትጥላለች። ሂዶ ከዛ ያነሳል። ራሱን እንዲችል እያደገ እንዲመጣ so እየቆየም ክንፍ እያወጣ ሲመጣ መብረር አለማመደችው። Something በጣም ጥሩ ቁራ እንዲሆን አገዘችው። And then የሆነ ጊዜ ላይ ምግብ ስትሰጠው ለራሱ ከመብላት ይልቅ ሌሎች ቁሮች ፈልጎ ምግቡ ይዞ ይሄዳል። ያው እነሱም ፈረንጆች ናቸው። ይዞ እንደሚሄድ ከገባት በኋላ ብዙ ምግብ እየሰጠችው ትሄዳለች ማለት ለሱም ለጓደኞቹ እንዲበቃ አድርጋ። ነገር ግን እየቆየ ከብዙ ቁራዎች እየተዋወቀ ሲመጣ ያው ቤት አለማደር ምናምን አመጣ ማለት ነው። So በቀን ወይ አንድ ጊዜ ምናምን ይጎበኛታል። ከዛ ሌላ ቦታ ላይ ነው ማደር። እየቆየ ሲመጣ በሳምንት አንድ ጊዜ መምጣት ጀመረ። ከዛ ቆይቶ ግን በጭራሽ መምጣት አቆመ ማለት ነው። በእርግጥ ይሄ ቁራ እንስሳ ነው። ነገር ግን እንደዚህ ቁራ አይነት ባህሪ ያላቸው ሰዎች አሉ።